ስለ ነገ ስለተጨነቅን ነጋችን የፈለግነው አይነት ነገ አይሆንም።
ልጅ እናትን ሲያታልል ማለት ነው። ለሰዎች የምናስበው ተንኮል መልሶ የሆነ ሰዓት ላይ፣ የሆነ ጊዜ ላይ፣ የሆነ ዘመን ላይ እኛኑን ወጥመድ ውስጥ ይከተናል። ሰላም ሰላም ሰላም፣ ውድ የዩቲዩብ ቻናሌ ቤተሰቦች እንዴት አላችሁ? ሁሉ ነገር ሰላም፣ ሁሉ ነገር ድንቅ። እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ ብዝት ትረፍ ይበልልኝ። አግኝታችሁ የምትሰጡት የምታካፍሉት አትጡ፣ አይጉደልባችሁ እላለሁ ዘውትር በመሪ ቃሌ መሰረት። እነሆ ደግሞ ዛሬም በተለመደው ሰዓት በተለመደው ስፍራዬ የተለያዩ አዝናኝ ቁም ነገሮችን ይዤላችሁ መጥቻለሁ። ታዲያ ቪዲዮ ማየት ስትጀምሩ like ማድረግ አትርሱ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe እንዲሁም የደውል ምልክቷን በመጫን ተወዳጁኝ እላለሁ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። እሺ እንግዲህ ውድ ቤተሰቦቼ ዛሬም በተለመደው ሰዓት አጫጭር ቪዲዮዎችን ይዤላችሁ መጥቻለሁ። ከነዛ ውስጥ እንግዲህ አንደኛውን ላሳያችሁና ድንቅ ቆይታችንን አብረን እናደርጋለን ማለት ነው። ውድ ቤተሰቦቼ አይተን እንመለስ።
እነዚህን አራት ሰዎች በፍጥነት ህይወታችሁ ውስጥ ማስወጣት አለባችሁ። የመጀመሪያዎቹ መልካም ሳይሆኑ ለእናንተ ብቻ መልካም ፈገግታ፣ መልካም ፊት በማሳየት መልካም ለመምሰል የሚሞክሩ፣ እናንተን ለመቅረብ የሚሞክሩና ስለ እናንተ ማወቅ የሚፈልጉ ሰዎች ናቸው። እነዚህ ሰዎች ጥቅም ፈላጊዎችና አደገኞች ናቸው። እድሉን ሲያገኙ ከእናንተ የሚፈልጉትን ጥቅም ይወስዳሉ። ሁለተኞቹ ደግሞ የሰዎችን ሚስጥር አምጥተው የሚነግሯችሁ ሰዎችና የሌሎችን ሰዎች ደካማ ነገር ለእናንተ የሚያወሩላችሁ ሰዎች፣ በእርግጠኝነት እናንተ ካጠገባቸው ስትሄዱ ስለ እናንተም በተመሳሳይ ያወራሉ። ሶስተኞቹ ደግሞ እናንተን ለመቆጣጠር የሚሞክሩ ሰዎች፣ የምትበሉትን፣ የምትጠጡትን፣ የምትሄዱበትን፣ የምትናገሩትን ንግግር even ለምን እንዲህ አልክ፣ ለምን እንዲህ አልሽ፣ እንዲህ ነው ማለት ያለብሽ ብለው ሀሳባችሁንም መቆጣጠርና ገዢ መሆን የሚፈልጉ ሰዎች ናቸው። ይሄ ነገር ሲያድግ በጣም ለህይወታችሁና ለስኬታችሁ አደገኛ ነው። አራተኛው ደግሞ አማራሪና የማያመሰግኑ ሰዎች። እነዚህ ሰዎች ሁሉም ሰው በእነሱ ፊት ስህተት ነው፣ እነሱ ብቻ ትክክል ናቸው። እድለቢስ እንደሆኑ ደግሞ ያስባሉ። እነሱ ውስጥ ያለው negative energy የእናንተን የመስራት አቅምና positive energy የመምጠጥ አቅም ይኖረዋል ከሰማችኋቸው። ስለዚህ እነዚህ ሰዎች በህይወታችሁ አያስፈልጓችሁም።
ያ በህይወታችን ውስጥ ልንጋብዛቸው፣ በህይወታችን ውስጥ ቦታ ልንሰጣቸው የሚገቡ አያሌ ሰዎች አሉ። ከነዛ መካከል እኛ ደግሞ መምረጥ መቻል አለብን ማለት ነው። ሚስጥራችንን ሰምቶ ያለንን ደካማ ጎን አውቀው ከዛ በኋላ ደግሞ እዛ ሄደው ይዝረከረካሉና ከዚህ ከዚህ አኳያ ራሳችንን በዙሪያችን ያሉትን ሰዎች ማወቅ ይጠበቅብናል ማለት ነው። ብዙ ቁም ነገር እንደወሰዳችሁ ተስፋ አደርጋለሁ። እናትና ልጅ እንዴት ሆኖ ቤታቸው ውስጥ እያሳለፉ እንደሆነ እዩና ሀሳብ አስተያየታችሁን ስጡ ማለት ነው። ውድ ቤተሰቦቼ ወደ ቪዲዮ እንሂድ። ያ ልጅ እናትን ሲያታልል ማለት ነው። ልጅ እናትን ሲያታልል ምን ብላችሁ ታስባላችሁ? እናትም እንግዲህ የዘንድሮ እናቶች ልጆቻቸውን የሚያስጠኑት በዱላና ማስፈራሪያ ሆኗልና እነሱ ደግሞ ከእናቶቻቸው ከወላጅ በልጠው የሚገኙበት ሁኔታ እንዳያችሁት ነው ቪዲዮ ላይ። እስኪ አንድ ደግሞ በጣም እጅግ ያዝናናኝ ቪዲዮ አለ። እሱን አሳይቻችሁ ልሂድ። ተንኮል ብዙ ጊዜ መልሰው እኛኑን ያጠምደናልና ለሰዎች የምናስበው ተንኮል መልሰው የሆነ ሰዓት ላይ፣ የሆነ ጊዜ ላይ፣ የሆነ ዘመን ላይ እኛኑን ወጥመድ ውስጥ ይከተናል። እስኪ ይህንን ቪዲዮ አይተን እንመለስ። ከዚህ ይሰውራችሁ ውድ ቤተሰቦች፣ እንግዲህ ከዚህ ይሰውረን ነው ማለት የሚቻለው። ምንም ማድረግ አይቻልም። ምክንያቱም ለሰዎች የዘረጋነው ወጥመድ መልሶ እኛኑ ያጠምድናልና መጠንቀቅ መቻል አለብን ብዬ እመክራለሁ። እሺ፣ ቀጥሎ የማሳያችሁ ቪዲዮ በጣም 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 important ቪዲዮ ነው። ብዙ ጊዜ እኔን inspire የሚያደርጉኝ ቪዲዮዎችን ነው እኔ መስራት የምፈልገው። እንትና እንደዚህ ያደረገች፣ እንትና እንዲፈለጠ ከማለት እና እያወሩ ከመኖር በቃ አንዴ ተንበጣርቀ ነው ወደ ሌላ ወደ ራሳችን ሰዎችን ሊቀይር የሚችል ሀሳቦችን ማንሸራሸር ይጠበቅብናል ብዬ ስለማምን ነው። ይህንን ቪዲዮ ተመልክተን እንመለስ ውድ ቤተሰቦቼ።
ስለ ነገ ስለተጨነቅን ነጋችን የፈለግነው አይነት ነገ አይሆንም። በመጨነቅ የሚመጣ ነገር ስለሌለ፣ ግን የተሻለ ነገ መፍጠር እንችላለን፣ የተሻለ ዛሬን በመኖር። ስለዚህ በትላንት፣ ባለፈ ትላንት፣ በማይመጣ ነገ፣ ገና ባልመጣ በማናውቀው ነገ ዛሬን እንቁም፣ ዛሬን አናበላሸው። ላላችሁ ህልም፣ ሁላችሁም ህልም አላችሁ፣ እዚህ የመጣችሁት ለዛ ነው። ያላችሁን ህልም ዛሬ ዛሬ ጀምሩት። መጽሐፉን ነገ አነበዋለሁ፣ ሰውየውን ነገ ደውልለታለሁ፣ ስፖንሰር የሚያደርገኝን ሰው ከነገ ወዲያ አገኝ አትበሉ። በቃ it doesn't work፣ ነገ የለም። Time እኮ እኛ እንዲመቸን ስለከፋፈልነው ነው ዛሬ ነገ 12 ሰዓት 24 ሰዓት እንጂ ውጭ ሀገር ስንሄድ በሰዓት ቀን ነው። የኢትዮጵያ calendar ሌላ ነው፣ የ European calendar ሌላ ነው። So time is an illusion by itself። ትላንት አልፏል፣ መቼም አናገኘውም። ስለዚህ ለነገ ፕላን እናደርጋለን። ነገ እንዲህ መሆን ፈልጋል፣ እንደዛ ለመሆን እንዲህ ያደርጋለሁ። ግን ስለ ነገ መጨነቅ ግን option አይደለም።
ዛሬን መኖር እጅግ ትልቅነት ነው። በዛሬነት ውስጥ ይቅርታንም መስጠትንም ማካፈልንም ማደልንም ሰላምንም ደስታንም ማግኘት የምንችለው በዛሬነታችን ውስጥ ነው ማለት ነው። ውድ ቤተሰቦቼ፣ ትልቁም ነገር እንደተማራችሁ ትልቅ ሀሳብም እንደሆነ አልጠራጠርም። እንደወደዳችሁት ተስፋ አደርጋለሁ። ማስታወቂያ ሰምተን እንመለሳለን። ውድ የዩቲዩብ ቻናሌ ቤተሰቦች፣ ከማስታወቂያ በኋላ እንቀጥላለን።
የተለያዩ ጉዳዮችን ወደ እናንተ በማድረስ የሚታወቀው አርአያ ቲቪ ዩቲዩብ ቻናላችን አሁን ደግሞ በአዲስ መልክ በአዲስ አቀራረብ ብቅ ብሏል። ኑሯቸውን በጎዳና ላይ ላደረጉ እህት ወንድሞቻችን ቻናላችን ራሱን እንደ አርአያነት በማቅረብ ያስተምራል፣ ይመግባል፣ ያጽናናል። ከዚህም በተጨማሪ ጧሪ ቀባሪ ያጡ እህትና ወንድሞቻችንን በማቅረብ ሁላችንም የምንሳተፍበትን የበረከት መንገድም ይጠርጋል። አርአያ ቲቪ የሚያቀርበው ሌላኛው ተወዳጅ መሰናዶ ደግሞ በርካታ የህይወት ውጣ ውረድን አሳልፈው ለቁም ነገር የበቁ ስኬታማ ሰዎችን እንግዶች በማድረግ ከህይወት ልምዳቸው ጨልፈው እንዲያደርሱን ያደርጋል። ይህ ብቻ አይደለም። ግጥሞች፣ ወጎች፣ መነባንቦች፣ ታሪካዊ ልቦለዶች፣ አስተማሪ ግለ ታሪኮችና ሌሎችም የኪነ ጥበብ ስራዎች ድንቅ ማህበራዊ ጉዳዮች ጋር ተዋህደው ይቀርቡበታል። ታዲያ እነኚህ ወደ እናንተ የምናደርሳቸው ዝግጅቶቻችን በቀላሉ እንዲደርሷችሁ like፣ share፣ comment፣ ለቻናሉ አዲስ የሆናችሁ ደግሞ subscribe አድርጋችሁ የደወል ምልክቷን በመጫን አብሮነታችንን እናስቀጥል። አብረን ስንሆን ሁሌም አሸናፊዎች ነን። አርአያ ቲቪ የእናንተው።
እሺ እንግዲህ ውድ ቤተሰቦቼ፣ ማስታወቂያውን ሰምተን ተመልሰናል። እጅግ ደስ የሚል መልእክት ላሰማችሁ እና ወደሚቀጥለው ሀሳቤ እቀጥላለሁ ማለት ነው።
እንዴት ናችሁ? አዎ ፍኖት ነኝ። ስንቶቻችን ነን ያለምንም መስፈርት ሰዎችን መውደድ የምንችለው? ረጅም ነው፣ ቆንጆ ነው፣ ሀብታም ነው፣ የተማረች ነች፣ ራሷን መጠበቅ ትችላለች ምናምን የማንለው። እሺ ፈልገው ያመጡት ባህሪ ሲያስወቅሳቸው ያስጠላቸው whatever፣ ግን ሳይፈልጉ ያመጡት አካል ጉዳተኝነት፣ ሳይፈልጉ ያመጡት የአእምሮ መታወክ ለምንድን ነው እንደ ሰውነታቸው አክብረን እንድንይዛቸው የማያደርገን?
ያለምንም መስፈርት
ነግበን የሚባል ነገር አለ። ሁሌም ህይወት እንደዚህ ቀስ ብላ እንዳማረባት አትቀጥልም። ምን እንደሚከሰት አናውቅም። ያለምንም መስፈርት ሰዎችን መውደድ መቻል አለብን፣ ማክበር መቻል አለብን፣ መስጠት መቻል አለብን። እዚህ ጋር ግን አስምሩበት፣ ያለምንም ምክንያት ወደ ህይወታችን እናስገባቸው እያልኳቸው አይደለም፣ ግን መስፈርት ያስፈልጋል።
ያ ሰውን ለመውደድ መስፈርት አያስፈልግም።
በጣም ወዳቸዋለሁ።
ያ በህይወታችን ውስጥ ያለምንም መስፈርት ሰውን መውደድ፣ ያለምንም መስፈርት ሰውን ማክበር፣ ያለምንም መስፈርት ለሰው ልጅ ትልቅ ፍቅርን መስጠት መታደል ነው። ያለምንም መስፈርት ሰውን ወደን ብንኖር እጅግ መልካም ነው ብዬ አምናለሁ። እስቲ ከዚሁ ርዕስ ሳልወጣ ልጋብዛችሁ።
ጉድፌን ሸፍኜ የሰው እያወጣው ለሚፈረድበት ሀሳብ እያዋጣው እየተምታታብኝ የውጭ ከውስጡ መቅደም ከተከተል ሲገለባበጡ የተበደልኩትን እበቀለው መስሎኝ፣ የተራመድኩትን ልመልሰው አምሮኝ፣ ግፍስ በሌላ ግፍ ላይጠፋ አታሎኝ፣ የያዝኩትን ብትን እርግፍግፍ አድርጌ ፍቅር ይዤ ተነሳው ከይቅርታ ጋራ ለመዳን ፈልጌ።
ግጥም ነው። ፍቅር ይዤ ተነሳው ከይቅርታ ጋራ ለመዳን ፈልጌ። የሚገርም እኮ ነው። የሰው ልጅ ትልቁ በሽታ ጥላቻ ነው፣ ካንሰር ነው። በቃ ፍቅር ከሌለን፣ ሰዎችን መውደድ ካልቻለን፣ ሰዎችን ማክበር ካልቻለን፣ ለሰው ልጅ ፍቅርን መስጠት ካልቻለን መዳን የለም፣ መዳን የለም። ውድ ቤተሰቦቼ እንዳንሸወድ እንዳንሸወድ። ታዲያ በየመሃሉ like እያደረጋችሁ ቪዲዮን ተከታተሉኝ ማለት ነው።
አንድ ምሳሌ ልስጣችሁ ህይወታችሁን የሚመስል። ህይወት እንደ መኪና ነው። መኪናውን ማሽከርከር ካልቻልን ወይም መንዳት ካልቻልን ወይ ደግሞ መንጃ ፍቃድ ከሌለን መኪና ቢኖረን እንኳን ሹፌር ያስፈልገናል አይደለ? ሹፌር ስንቀጥር እንዴት ነው? ህይወታችን በእጁ ነው። መንገዱ በእጁ ነው። መኪናው በእጁ ነው። ሰዓት አጠቃቀሙ በእጁ ነው። ሁሉ ነገር በሱ እጅ ነው። ሁሉ ነገር አሳልፈን ሰጥተን እሱ ላይ depend ሆነን ነው የምንሄደው ማለት ነው አይደለ? ጠንቃቃ ጎበዝ ሹፌር ካልሆነ ህይወታችንም አደጋ ላይ እንኳን ያለን ነገር ማለት ነው።
መክፈል ብቻ አይደለም ማለት ነው።
ህይወታችንም እንደዚሁ ነች። በደንብ ተለማምደን ጎበዝ፣ ጠንካራ፣ ተፈትነን አልፈን ሹፌር የራሳችን ህይወት ሹፌር መሆን ካልቻል ሌላ ሹፌር ያስፈልገናል። ሌላ ህይወታችን የሚዘውርልን ያስፈልገናል።
የራሳችን ሹፌር፣
ሌላ የሚነዳን ሰው ያስፈልገናል ማለት ነው። ሁኔታዎች ሊነዱን ይችላሉ። አጋጣሚዎች ሊነዱን ይችላሉ። ሀሳቦች ሊነዱን ይችላሉ። ሰውም ሊነዳን ይችላል። ስለዚህ የራሳችሁን መሪ ራሳችሁ መጨበጣችሁን እርግጠኛ ሁኑ። የራሳችሁን ኃላፊነት ራሳችሁ እንደምትወስዱ፣ ሌላ ሰው ላይ የምትላክኩት ምንም ነገር እንደሌለ እርግጠኛ ሁኑ። የዛን ሰዓት ጀግና ትሆናላችሁ።
ያ ማንም ሰው የራሱ መሪ መሆን መቻል አለበት። እርግጠኛ ነኝ እንደወደዳችሁልኝ ተስፋ አደርጋለሁ። እስኪ አንድ ቪዲዮ ሰምተን እንመለስና
እንዴት ናችሁ? መስከረም 16 2012 5 ኪሎ ቀስተ ዳመና ጋር ከእናቴ ጋር መጽሐፍ እየገዛን ነበርና አንድ እብድ ከታች በኩል ጮክ ብሎ እያወራ ሲጋራ እያኘከ ይመጣል። ከላይ ከሚወርዱ ሰዎች መሀል አንዱን ሰላም ሊለው እጁን ሲዘረጋለት ሰውየው ከመደንገጥም ከመጸየፍም ሊሆን ይችላል ሰላም ሳይለው ይሄዳል። እብዱ እየተከተለ ለምንድን ነው ሰላም ማትለኝ? እኔም እኮ እንዳንተ ሰው ነኝ፣ ታዊ ቆጮሃል ምናምን ነገር ይለዋል። በዚህ መሀል እኔ ስሜታዊ ሆንኩኝ። አጠገባችን የነበረው ካፌ በረንዳ ላይ አበሻ ልብስ ለብሶ ወዙ ግጥም ብሎ የተቀመጠ ሰውዬ ጠራኝና እኔም የዛሬ 14 ዓመት መርካቶ ልክ እንደዚህ ነበርኩኝ፣ እግዚአብሔር ነው ያወጣኝ አለኝ። ስለዚህ ሰው በተጎዳ ጊዜ እግዚአብሔር ራሱ መፍትሄ ይፈልግለታል አለኝ። እውነት ለመናገር ደነገጥኩ። ከዛ በኋላ የማገኛቸውን ሰዎች በሙሉ እንዲህ እንደማያቸው ሊሆኑ እንደማይችሉ እርግጠኛ ነበርኩ። የአብድ ፕሮፌሰር ሊሆን ይችላል። እዛ ጋር ቁጭ ብሎ ያዋራኝ ሰውዬ እንዲሁ ሳይሆን ቆንጆ ነው ብዬ ላልፍ እችላለሁ። እዛ ቦታ ላይ እንዲገኝ ያደረገውን ነገር ግን በፍጹም ላውቅ አልችልም። እግዚአብሔር የምንመስለውን እንድንሆን
መልእክቱ በጣም እጅግ ስለመሰጠኝ ለእናንተ ይመጥናችኋል ብዬ እንግዲህ ሰብሰብ አድርጌ መጥቼ አስደምጫችኋለሁ። የሰው ልጅ የት እንደተወለደ ያውቅ ይሆናል እንጂ የት እንደሚደርስና የት እንደሚሞት ማናችንም አናውቀው። ስለዚህ ከመሞታችን በፊት ባሉ ጊዜያቶቻችን መልካምና ቅን ደግ ልብ ያለው ሰው ሆነን እንኑር እላለሁ። አንዳንድ ጊዜ እንደዚህ ገጥሟችሁ ያውቃል? እኛ ሰዎች ማሰብ የተሳነንን ማድረግ ያቃተንን እንስሳቶች እያደረጉ እንደሆነ ስታዩ ምን ይሰማችኋል? ለራሳችሁ እንደ ትምህርት አስባችሁ ተጠቅማችሁ ተምራችሁበት አልፋችሁ ታውቁ ይሆን? እስኪ ይህንን ቪዲዮ ላሳያችሁ። የእውነቴን ነው፣ ተከታተሉ። እንግዲህ እንደምትመለከቱት ውሻ ነው። እንስሳ በዚህ ደረጃ እንደ ሰው ያስባል ብዬ ለመሟገት አቅሙ የለኝም። ምን ያህልስ ቢሰለጥን ነው ይህን ያክል perfect የሆነ ደግ ልብ ያገኘው ይሄ እንስሳ ወይም ይሄ ውሻ? ተመልከቱ እንግዲህ ጸጉሯን ታጥባ የደረቀች ልብ ይነካል፣ የምር ልብ ይነካል።
በዚህ ደረጃ እንዲህ ያለ ነገርን መስራት የሚችል ወይም ደግሞ የሰለጠነ እንስሳ እጅግ ከሰው ልጅ በተሻለ፣ እኔ የሰው ልጅ ከእንስሳ በማሰቡ ነው የሚለየው የሚባለውን ሀሳብ በቃ false አድርጌዋለሁ፣ መቀበል ሁሉ አቆሜያለሁ ማለት ነው። ውድ ተመልካቾቼ እስኪ እችን ምርቃት ላድርግና በዚሁ ልውጣ ማለት ነው። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe እና የደውል ምልክቷን እየተጫናችሁ አብሮነታችሁን ከኔ ጋር አድርጉ እላለሁ። ቪዲዮን አይተን
ኃያል እንደሆነ የኖረ ሰው የለም።
ዛሬ ያለ
እንደ ተራበም የቀጠለ የለም። ነገር ተገልብጦ ታሪክ ተቀይሮ አይተናል። ዛሬ ያለ ሐዘን ያልፋል። ዛሬ ያለ ማጣት ነገ በማግኘት ይተካል። በፍጹም ሐዘን ለዘላለም ሊኖር አይችልም። በእርግጥ ደስታም ለዘላለም ሊኖር አይችልም። መፈራረቅ የህይወት አንዱ ገጽታ ነው። ነገር ግን ያልፋል።
ህይወታችሁ ሁሌም ቅን፣ ደግ ልብ ያላችሁ ሰዎች ሆናችሁ ቢያንስ የተሰጣችሁን እድሜ በትክክል ኑሩባት ብዬ እመክራለሁ ማለት ነው። ለሰው ልጅ ትልቁ ስጦታ ሁሌም እንደምለው ጊዜ ጆሮ ነውና ካለው ከተጣበበው የስራ ጊዜያችሁ ላይ መስዋዕት አድርጋችሁ አብራችሁኝ ስለነበራችሁ እጅግ እጅግ በጣም ከልብ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። መልካም ዛሬ ይሁንላችሁ። ኢትዮጵያ ሀገራችንን የምትወዷት የምታከብሯት ውዷ ሀገራችን ሰላም ጤናዋ የሰፈነ እንዲሆን እመኛለሁ። እናንተም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። Bye bye።